بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. إن شاء الله የዛሬው ደርሳችን ሱረቱል ዋቂዓ ከመጀመሪያዋ ሱራ ጀምሮ እስከ አያ ወይም አንቀጽ 56 ድረስ እንመለከታለን። ሱረቱል ዋቂዓ በአወራረዷ መክይ ነች። ነቢዩ ዓለይሂ ሰላቱ ሰላም ወደ መዲና ከመሰደዳቸው በፊት ከወረዱት ሱራዎች ውስጥ አንዷ ነች ማለት ነው። አልዋቂዓ ብሎ ማለት መከራይቷ ማለት ነው። የቅያማ ቀን ስያሜ ውስጥ አንዱ አልዋቂዓ ነው። የቅያማ ቀን አላህ ስብሓነሁ ወተዓላ በቁርአን በተለያየ ስያሜ ጠርቷታል። አልቃሪዓ፣ አልዋቂዓ፣ አልሓቃ፣ አልቅያማ እና የመሳሰሉ። የአንድ ነገር ስሙ መብዛቱ የዛ ነገር ትልቅነትን የሚያመላክት ነው። አልዋቂዓ አለ አላህ ስብሓነሁ ወተዓላ ሱረቱል ዋቂዓ በዚህ ነው የተሰየመችው። ኢዛ ወቀዐት ልዋቂዓ ስላለ አላህ ስብሓነሁ ወተዓላ ኢዛ ወቀዐት ልዋቂዓ ያቺ መከራይቱ የወደቀች ጊዜ አለ፣ የመጣች ጊዜ፣ ዱብ ያለች ጊዜ። ለይሰ ሊወቅዓቲሃ ካዚባ ለመውረዷ ለመከሰቷ የምታስተባብል ነፍስ የለችም አለ። አሁን ዱንያ ላይ ከፊሎቹ የለም እባክህ ሞቶ መቀስቀስ አፈር ሆነ ተመልሰ ሰው ይሄ በጣም ሩቅ ነው ይሉሃል፣ ያስተባብላሉ። ነገር ግን አቅል ላለው ለሚያመዛዝን ኢማን ላለው ሸክ የላትም ለመምጣቷ። የቂያማ ቀን ደግሞ የሆነች ጊዜ ኢዛ ወቀዐት ልዋቂዓ ያቺ መከራይቱ የወደቀች ጊዜ ለይሰ ሊወቅዓቲሃ ከዚበ ለመውረዷ ማንም የሚያስተባብል የለም ይላል። ምክንያቱም እያዩት ነው፣ መከራውን እየቀመሱት ነው። የውመን የጅዓሉ ልውልዳነ ሺባ ሕፃን ልጅ ከጭንቀት የተነሳ ከድንጋጤ የተነሳ የዛን ቀን ሽበት የሚሆንበት ቀን ነው። የውመ የፊሩ ልመርኡ ሚን አኺህ የሰው ልጅ ከወንድሙ የሚሸሽበት ቀን ነው። ወሳሒበቲሂ ወበኒህ ከሚስቱም ከልጆቹም የሚሸሽበት ቀን ነው። ወፈሲለቲሂ ለቲ ትእዊህ አሁን ጎሳዬ እያለ የሚጠጋባቸው ጫካ ደን አድርጎ የሚገባባቸው እንትን የሚልባቸው ከእነሱም ይሸሻል። ነፍሲ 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 የምትባል ቀን ነች። ማን ይክዳታል? የሆነች ለታ ለይሰ ሊወቅዓቲሃ ካዚባ ኻፊደቱን ራፊዓ ያቺ ቀን ከፊሉን ዝቅ ታደርጓለች አለ አላህ ስብሓነሁ ወተዓላ። ከፊሉን ደግሞ ከፍ ታደርገዋለች። ዱንያ ላይ ከፍ ከፍ ያሉቱ በገንዘብም በስልጣንም በጉልበትም በተለያየ ነገር ከፍ ከፍ ያልንነን የሚሉቱ ኢማን ከሌላቸው ከሃዲ ከሆኑ ተኽፉድሁም ዝቅ ታደርጋቸዋለች። ያቺ ቀን ዝቅ ነው የሚሉት። ዱንያ ላይ እነዚህ ምንድን ናቸው? ኋላ ቀሮች ናቸው። እነዚህ አስተሳሰባቸው የደከመ ነው። የሞተ ሰው ይቀሰቀሳል ብሎ የሚያምኑ ናቸው። እንደው ትንሽ እንኳን አያስቡም ተብሎ የተናቁቱ ደግሞ አላህ ከፍ የሚያደርግበት ቀን ነው። ለአላህ ብሎ የተናነሱትን ከፍ ማለት ሲችሉ እንደ ሌሎቹ ለአላህ ብለው ዝቅ ያሉትን አላህ ከፍ የሚያደርግበት ቀን ነው። ኻፊደቱን ራፊዓ ኢዛ ሩጀት ልአርዱ ረጃ መሬት በምትርገፈገፍበት ቀን፣ መሬት የተርገፈገፈችበት ጊዜ፣ መርገፍገፍን የተርገፈገፈች ጊዜ፣ ወቡሰቲል ጂባሉ በሳ፣ እነዚህ ግዙፍ የተባሉ ተራሮች፣ አይነኬ የተባሉ ተራሮች፣ ዘመን ተሻጋሪ የሆኑ ተራሮች፣ ጀበል ኡሁድ እኮ ዛሬም አለ። ከዛም በፊት ነበረ። በታሪክ ላይ ነቢዩ ዓለይሂ ሰላቱ ሰላም እዚህ ላይ ነው እንትን ያሉት እንትን እየተባለ ኡሁድ የተባለው ጦርነት እዚህ ነው የተካሄደው ምናምን የሚባለው ተራራው አለ። ቤቶቹ የሉ፣ ሰዎቹ የሉ። እነዚህ ከዘመን ዘመን ቀጥ ብሎ አንደፈርም ብሎ ቁጭ ያሉት ተራሮችም ወቡሰቲል ጂባሉ በሳ። ታዲያ አላህ ስብሓነሁ ወተዓላ እነዚህን ተራሮችም ደግሞ ምን ያደርጋቸዋል? ወቡሰቲል ጂባሉ በሳ፣ እንደ ብትንትን ተደርጋ ወይም ድቅቅ ተደርጋ ብትን የምትደረግበት ቀን። ወየስአሉነከ ዐኒል ጂባል ፈቁል የንሲፉሃ ረቢ ነስፋ። ይጠይቁሃል ስለ ተራሮች ምን ያረጋታል ቅያማ ቀን? ፈቁል የንሲፉሃ ረቢ ነስፋ፣ መበተንን ይበትናቸዋል። ብትን ነው የሚያረጋቸው። አንዳንድ construction ጊዜ በምናምን በምታዩበት ጊዜ እንደው ተራሮችን የሚበሱ በደማሚት ነው። ደማሚት ያስገቡበትና ፑፍ ያደርጋሉ። ይሄ ሰው ሰራሹ ትንሹ ቦምብ ምን ያህል ለውጥ እንደሚያመጣ፣ ድንጋዮችን እንደሚበትን፣ የአላህ ኃይል ደግሞ የአላህ ትዕዛዝ ሲገባበት ደግሞ ብትን ነው የምትለው። ብትንትንነቷ ቅንጣት ነው የሚሆነው። ልክ ፀሐይ በሆነ ቀዳዳ ስትገባ እዛ ውስጥ የምታዩት አዋራ አለ አይደለም? የሆነ እንደዚህ ብልጭልጭ የሚሉ አዋሮች ነገሮች አሉ። በእጅ ልትይዘው ትችላለህ። ሰብስበህ ሚዛን ላይ ልታስቀምጠው ትችላለህ። ወይ የሆነን ነገር ልትሰራበት ትችላለህ። ጠፍጥፈህ nothing። ተራሮች እንደዛ ነው የሚሆኑት። ወቡሰቲል ጂባሉ በሳ ፈካነት ሀባአን ሙንበታ፣ ታዲያ ትሆናለች የተበተነ አዋራ። ማን? ተራራ። የዛን ቀን ይሄ የተከሰተ ዕለት የቅያማ ቀን ወኩንቱም አዝዋጀን ተላታ፣ የሰው ልጅ ሶስት ክፍሎች አሉት። በዱንያ ላይ እንዲህ የተደበላለቀው በሶስት ይከፍለዋል አላህ። በሶስት፣ አራተኛ የለውም። አራተኛ የለውም። ወሳቢቁነ ሳቢቁን፣ እነዚህ የመጀመሪያዎቹ አንደኛው ጭፍራ አሳቢቁን የተባሉት ናቸው። በዱንያ ላይ ተሽቀዳዳሚ የሆኑት በሁሉም ነገር። ሙአዚኑ ሐያ ዐለ ሰላህ ኑ ወደ ሰላት ሲል ቆይ ገና ነው ሰዓቱ። እዛ መስጊድ ኢቃም በጣም ይቆያሉ። ኢማሙ ቶሎ አይመጣም። እንቆይ ትንሽ። ሌሎቹ ደግሞ ሐያ ዐለ ሰላህ ሲል ሮጦ የሚመጡ ናቸው። እንዳው የሆነ ሰው ታመመ፣ ይሄን ያህል ገንዘብ ይፈልጋል ምናምን ሲባል ሌላውን የሚያዩ ሳይሆን ቀድሞ የሚሰጡ ናቸው። በችግር ጊዜ ቀድሞ ይደርሳሉ። በሰላት ጊዜ ቀድሞ ይደርሳሉ። በአላህ መንገድ ኑ ሲባሉም ደግሞ ቀድሞ የሚደርሱ እነሱ ናቸው። በሁሉም ኸይር መንገድ ላይ የሆነ ነገር ሲባል ቀድሞ የምታገኘው እሱን ነው። እነዚህ አሳቢቁን ይባላሉ። የሚሽቀዳደሙ ናቸው በኸይር ጉዳይ ላይ፣ በመጥፎ ቦታ ላይ አይደለም። እነዚህን አላህ ስብሓነሁ ወተዓላ ያስቀድማቸዋል። ቀደም ብሎ መጀመሪያ ጀነት የሚገቡት እነዚህ ናቸው። ኡላኢከ አልሙቀረቡን፣ እነዚህ ቅርብ የሆኑት ባለሟሎች ወደ አላህ የተቃረቡቱ እነዚህ ናቸዋል። አላህ ከነሱ ያርገን። አስዲቂን፣ النبيين والصديقين والشهداء والصالحين والسابقون السابقون أولئك المقربون وكنتم أزواجا ثلاثة فأصحاب الميمنة ما أصحاب الميمنة። በዚህ ነው የጀመረው አላህ። فأصحاب الميمنة ما أصحاب الميمنة፣ እነዛ የቀኝ ባለቤቶች ما أصحاب الميمنة ምንኛ የታደሉ ምንኛ የተከበሩ ናቸው እነዚህ የቀኝ ባልተቤቶች። የቀኝ የዛኔ አደም ዓለይሂ ሰላም በሚፈጠርበት ጊዜ ዓለም አልአርዋህ ላይ ከአባታቸው አደም በቀኝ በኩል የሆኑት ወይም በቂያማ በማሕሸር አላህ ስብሓነሁ ወተዓላ ቀኝና ግራ አድርጎ ነው የሚያቆማቸው በቀኝ በኩል የሆኑቱ ወይም ደግሞ እነዛ መጽሐፍ ሲሰጣቸው በቀኝ እጅ የወሰዱቱ ምንኛ የታደሉ ናቸው፣ ምንኛ የተከበሩ ናቸው። ማ አስሓቡል የሚን ወአስሓቡል መሽአመቲ ማ አስሓቡል መሽአማ፣ የግራ ባልተቤቶች የግራ ጭፍሮች ደግሞ መጽሐፋቸውን በግራ የወሰዱ ወይም በዛ በዓለም አልአርዋህ አደምን ዓለይሂ ሰላም አላህ በሚፈጥርበት ጊዜ በአባታቸው ግራ ጎን የሆኑት ግራ በኩል የሆኑት ወይም የቅያማ ቀን ማሕሸር ላይ ደግሞ በግራ በኩል የቆሙት ወይም መጽሐፋቸውን በግራ የተቀበሉት ወአስሓቡል መሽአመቲ ማ አስሓቡል መሽአማ ምንኛ የተዋረዱ ምንኛ መከራ የደረሰባቸው ናቸው እነዚህ ግራ በኩል የሆኑት። ሁለት ወሳቢቁን አሳቢቁን እነዛ ደግሞ የሚሽቀዳደሙት በዱንያ ላይ በኸይር ጉዳይ ላይ በሰላት ቀድሞ የምታገኛቸው፣ በሰደቃ ቀድሞ የምታገኛቸው፣ በጂሃድ ቀድሞ የምታገኛቸው፣ ኸይር ነገር በመስራት ቀድሞ የምታገኛቸው፣ ከክፉ በመጠበቅ ቀድሞ የምታገኛቸው አሳቢቁን ወደ ጀነትም ቀድሞ እነሱ ናቸው የሚሄዱት። ምክንያቱም አልጀዛኡ ሚን ጂንሲል ዐመል ምንዳ ከሰራኸው ስራ ጋር ብጤ ነው፣ ተመሳሳይ ነው። ስትሽቀዳደም ወደ አኺራም በጀነት ላይ ቅድሚያ ከሚገቡት ወሳቢቁን አሳቢቁን ኡላኢከ አልሙቀረቡን ከፍ ብሎ ደግሞ ወደ አላህ የሚቃረቡት እነዚህ ናቸው። ሱለቱን ሚነል አወሊን والسابقون السابقون أولئك المقربون في جنات النعيم في جنات النعيم። እነዚህ አሳቢቁን ወደ ጀነት ቀድሞ የሚገቡት ፊ ጀናት ነዒም የሚደሰቱባት ጀነት ውስጥ ናቸዋል። አላህ ስብሓነሁ ወተዓላ ቀድሞ ይገባሉ። ሱለቱን ሚነል አወሊን ማን ናቸው እነዚህ ሰዎች? ሱላ ሚነል ከቀደምት ብዙ ጭፍራ ናቸዋል። ከቀደምቶቹ ብዙ ጭፍራቸው። ወቀሊሉን ሚነል አኸሪን ከኋላ ከሚመጡት ደግሞ ጥቂት ናቸው አለ። ከቀደምት እነዚህ ቀድሞ ወደ ጀነት የሚገቡት አሳቢቁን የተባሉት በብዛት አሉ። ማን ናቸው እነዚህ ቀደምት የተባሉት? የነቢዩ ኡማ ማለት ነው ወይስ ከነቢዩ ዓለይሂ ሰላቱ ሰላም ኡማ በፊት የነበሩ ህዝቦች ናቸው? የነቢዩ ዓለይሂ ሰላቱ ሰላም ኡማ የመጀመሪያዎቹ እንደዚሁም ደግሞ ከነቢዩ ዓለይሂ ሰላቱ ሰላም ኡማ በፊት የነበሩ ህዝቦች ከነዛ ውስጥ በብዛት አሳቢቂን ናቸው። ዱንያ አላታለለቻቸውም፣ ለዱንያ አልተገዙም። የኋለኞቹ ግን ሙሳበቃ በመሽቀዳደም ዙሪያ ላይ ቀሊል አለ አላህ ሱብሓነሁ ወተዓላ ትንሽ ናቸው። በብዛት ደግሞ ኋላ የመጡት ናቸው።
በቁጥር ከ1000 ዓመት በፊት የነበረ ሰው ትንሽ ነው። የኢትዮጵያ ሕዝብ ከ40 ዓመት በፊት ስንት ነበር? 30 ሚሊዮን፣ 50 ሚሊዮን። ዛሬ ስንት ነው? 120 ሚሊዮን። ማን ቆጠረው? ያውም ከዛ በላይ ሊሆን ይችላል። So ثلة من الأولين ሲል አላህ ስብሓነሁ ወተዓላ ብዙ ጭፍራው ከቀደምቶቹ ናቸው ሲባል ሰው ትንሽ ሆኖ አብዛኛው ደግሞ ምንድነው? ሙተሳቢቁን ቀደምት የሚሽቀዳደሙ ነበሩ። ወቀሊሉ ምን አልአኸሪን ከኋለኞቹ ደግሞ ጥቂት ናቸው። እነዚህ አሳቢቁን ውስጥ የሚገቡት በቁጥር ግን እነዚህ ይበልጣሉ። ዛሬ በቢሊየን ነው የሰው ልጅ በምድር ላይ ያለው። ሙስሊሙ ራሱ ቢሊየን ነው፣ ከቢሊየን በላይ ነው ሙስሊሙ ብቻ። ከነዚህ ከቢሊዮኖች ውስጥ ጥቂቱ በቁጥር በዛ እንላለን። ወደ ሳቢቁን ግን ሲገባ ጥቂት ናቸው አለ። ያለፈውንም አሁንንም የወደፊትም የሚያውቅ ጌታ አላህ ስብሓነሁ ወተዓላ ነው የነገረን። ይሄ ስታቲክስ አይቀየርም። አላህ ብሏል፣ እስቲ ይህችን ነገር እናፍርስ ብለው ዓለም ላይ ያለው ሙስሊም ተሰባስቦ እንዳው በኸይር ጉዳይ ላይ እንሽቀዳደም፣ አዛን ሲባል መጀመሪያ እንምጣ ምናምን ብሎ ቢሉ እችን statistic መቀየር አይችሉም አንድ ሰው። ምክንያቱም እነሱን የፈጠረ ያለፈው አሁንም የሚወጣውንም የሚያውቅ ጌታ ነው ያስቀመጠው፣ አይቀየርም። እኛ ሳንፈጠር በፊት ያወቀ ጌታ ነው አላህ ስብሓነሁ ወተዓላ። ወቀሊሉ ምን አልአኺሪን፣ እኛ የምንሽቀዳደመው በሌላ ጉዳይ ላይ ነው። ثلة من الأولين وقليل من الآخرين على سرر موضونة። እነዚህ የጀነት ሰዎች አላህ ጀነትን የወፈቃቸው ሰዎች على سرر موضونة በወርቅ የተነቀሰ አልጋ ላይ ነው ያሉት። ልብስ ሲሰፋ ንቅሳት ይደረግበታል። ምንድን ነው የሚባለው? እዚህ አይነት የሚሰፋበት ነገር አሁን ባንዲራ ይሰራሉ፣ የተለያየ ጌጣጌጥ ይሰሩበታል። ንቅሳት ነው አይደል የሚባለው? በአማርኛ ነው የምልህ። ያ ጥለት የተደረገ ማለት ነው። በወርቅ በአልማዝ እኔ ነኝ ባሉ ጌጣጌጦች ያማረ አልጋ ላይ ነው ያሉት። አዎ በዛ ላይ ነው ያሉት። በዛ አልጋ ላይ ነው የሚቀመጡት። ሙተኪኢና ዐለይሃ ሙተቃቢሊን፣ በዛ አልጋ ላይ የሚንተራሱ ናቸው። ሙተቃቢሊን አንዱ ለሌላው ፊቱን የሚሰጥ ማለት ነው። ጀርባውን የሚሰጥ አይደል። ጀርባ አይሰጣጡም የጀነት ሰዎች። ጀርባ መሰጣጠት የመከባበር ወይም የመዋደድ እንትን አይደለም። ፊት ለፊት ነው እንደዚህ የሚተያዩት። ሳይመችህ ሲቀር ነው ሰውየውን ዞር ብለህ የምታሄደው ወይ ብድር ካለብህ። ፊት ለፊት ነው የሚተያዩት። ሙተቃቢሊን። ጀነት ውስጥ አላህ ስብሓነሁ ወተዓላ እነዚህን ሰዎች በምን በምን እንደሚያጣቅማቸው እንደው ለአቅላችን በሚገባ ልክ እየነገረን ነው። የጡፉ ዐለይሂም ዊልዳኑ ሙኸለዱን፣ በእነዚህ በጀነት ሰዎች ላይ ይዘዋወራሉ። ዊልዳን ወጣቶች፣ ሙኸለዱን ያ ወጣትነታቸው ዘውታሪ የሆነ ማለት ነው። ዱንያ ላይ 12 13 ዓመት በሚሆንበት ጊዜ ልጅ ደስ ሊልህ ይችላል። ከዛ ዘለል ብሎ 21 25 ሲገባ ና ስትለውም ይላል፣ አልሰማሁም ይላል። ወይም ሲያስቀምጥልህ ውሃ እንኳን ስትለው እዚህ አስቀምጦ ነው የሚሄደው እንደዚህ። ከዛ በላይ ሲሆን ደግሞ 40 ዓመት ሲሆን አባይ እንዳንተ ሽማግሌ ሆኗል። እስቲ ያችን ነገር አንተ እሺ እያለ ይላል። 70 ዓመት ሲሆን የዱንያ አገልጋዮች በአንድ ሁኔታ ላይ አይቆዩም አይደለም።
ትላንትና ጥሩ የነበረ ሮጦ የሚያመጣልህ ምናምን ከትንሽ ጊዜ በኋላ ያድጋል። ቁጭ ብላችሁ ተረት ተረት ታወራላችሁ ሁለታችሁ፣ ትዝ ይልሃል ተባብላችሁ ማለት ነው። እነዚህ ወጣቶች የጀነት አላህ አገልጋይ አድርጎ ለእነዚህ ሰዎች ሙኸለዱን በዛው እድሜ ላይ ነው የሚቆዩት፣ አይቀየሩብህም። የጡፉ ዐለይሂም ውልዳኑ ሙኸለዱን ቢአክዋብ ምን ያመጡላቸዋል? አክዋብ ብሎ ማለት ይሄ መያዣ የሌለው ዋንጫ ማለት ነው። መያዣ የሌለው። ወአባሪቅ እንደዚሁ መያዣ ያለው። ወካእስ ሚን መዒን፣ ካእስ ደግሞ የመጠጥ ዋንጫ፣ የመጠጥ መጠጥ ይሄ የሚጠጣው ውሃ ሳይሆን ይሄ አልኮሆል የሚባለው ማለት ነው። ፈርሶ ይሉታል በኦሮምኛ ወይም ዳዲ ይሉታል በአማርኛ። መጠጥ ነው የሚሉት አይደል? ሌላ ስም አለው። ኮካም መጠጥ ነው፣ ያም መጠጥ ነው። ግን ለመለየት መጠጥ ይሉታል። ከገባችሁ እንግዲህ መጠጥ ይሄ የሚያሰክረውን መጠጥ ያንን ነው ካስ። የዛ ዋንጫ መጠጥ የሚቀዳበት ዋንጫ ካስ ይባላል። ሚን መዒን አለ አላህ ስብሓነሁ ወተዓላ። ይሄ መጠጥ የሚቀዳው እንደው ከጆግ ምናምን ላይ ምናምን ጨርቅ እንደዚህ ያለበት አይደለም፣ ምንጭ ነው። ከምንጭ ነው የሚቀዳው። የዱንያ መጠጥ ራስ ምታት አለው። ከጠጣሁ በኋላ ጠዋት ራሴን ታሊኖል አምጡልኝ፣ መነሳት አቃተኝ፣ Black Monday ትለዋለህ። የአላህን አገር የአላህ የፈጠራትን ቀን ጠጥተህ ጠጥተህ Black Monday ይሉታል። ምክንያቱም ቅዳሜና እሁድ ይጠጣሉ። ሰኞ ዕለት ስራ ፈጥጥ ብሎ ይጠብቅሃል። ይሄ ጥቁር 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 Monday ወይም ሰኞ ቀን ይሉታል። ቀኑ ያው ነው፣ የአላህ ቀን ነው። ራስ ምታት አለው። የሚጠጡት ሰዎች ያንን hangover ነው የሚሉት መሰለኝ። በነጋታው የሚሰማ ስሜት لا يصدعون عنها አለ አላህ ስብሐነሁ ወተዓላ። የራስ ምታት የለውም። ولا ينزفون። ሌላውስ ጠጥቶ ጠጥቶ የማይባለውን የሚባለውን ነገር ሁላ ይላል። ጠዋት ላይ እኮ ትላንት እንደዚህ አልክ ሲሉት አንገቱን ነው የሚደፋው። በዚህ ቢሉት በዚህ ቢሉት አውጣ ያሉትን ሚስጥር አላወጣም ብሎ ፍክች ያለ ጊዜ የጠጣ ጊዜ ነግርሃለሁ፣ እኔ ምንም አልፈራም፣ እንዲህ አድርጌያለሁ ይላል። ጠዋት ላይ ስትነግረው አልኩ እንዴ ይላል። ምንድን ነው ያደረገው? አቅሉን ወሰደው። ላ ዩሰደዑን ራስ ምታት የለባቸውም። ወላ ዩንዚፉን አቅላቸውንም ይዞ የሚሄድ አይደለም። ይሄ ነው የጀነት መጠጥ። ይሄንን ነው የሚጠጡት። ወፈዋኪሀ ሚማ የተኸየሩን። ፈዋኪህ ደግሞ አለ፣ ፍራፍሬዎች ከፈለጉት አይነት ሙዝ በለው፣ ብርቱካን በለው፣ apple በለው አይነት مما يتخيرون በምርጫህ ነው የሚመጣልህ፣ በምርጫህ ይመጣልሃል። ولحم طير مما يشتهون እንደዚሁም ደግሞ የበራሪ ወፍ ስጋ። እርግብ ብትል አእምሮህ ይቀራል እንጂ አታገኘውም እንግዲህ። ወይም ደግሞ frozen የሆነ እዛ ምናልባት ታገኛለህ። ከታረደ ስንት ጊዜ እንደሆነ የማታውቀው። ግን የዛኔ ጀነት ውስጥ مما يتخيرون እችን ካልክ በፈለግከው አይነት ተጠብሳ ተቀቅላ፣ ያው ጥሬ መቼም አይበላም እንደ ሀበሻ፣ በፈለግከው አይነት ዱብ ይልልሃል። ولحم طير مما يشتهون የፈለጉትን አይነት። وحور عين እንደዚሁም ደግሞ አይናቸው ንጣቱ ነጩ ክፍል እጅግ የነጣ ጥቁሩ ክፍልም ደግሞ እጅግ የጠቆረ የሆኑ ሴቶች ጀነት ውስጥ አላቸው። ሑረል ዐይን፣ አይን የማያሸንፈው የለም። አይናቸው ያን ያህል ያማረ፣ ሌላውን እንግዲህ ምን ትለዋለህ? የዛ አይነት ሴቶችን አላህ ስብሓነሁ ወተዓላ አዘጋጅቶላቸዋል። ከአምሳሊ ሉዕሉኢል መክኑን፣ እነዚህ ሴቶች ከውበታቸው የተነሳ እንደ ተሸፈነ ሉል፣ ሉል ሜዳ ላይ ክፍት አርገኸው ያለውን ራሱ ያምራል። ነገር ግን ተጠርጎ ምን ብሎ በሚገባው መንገድ የተሸፈነ እንዲህ ስታደርጉ ብልጭልጭነቱ ከፍ ያለ ነው። እንደዛ እንደተሸፈነ እንደተሰተረ ሉል የሆኑ ሴቶች ናቸው የጀነት ሴቶች። ይህን ሁላ የሚሰጣቸው አላህ ስብሓነሁ ወተዓላ ጀዛአን ቢማ ካኑ ያዕመሉን፣ ዱንያ ላይ ሲሰሩት በነበረው ጀዛ ምንዳ ነው። የዛኔ ዱንያ ላይ ለፍተዋል፣ የልፋታቸውን ፍሬ እዚህ ይቀምሱታል ነው። ላ የስመዑነ ፊሃ ለግወን ወላ ተእሲማ። ያቺ ጀነት ውስጥ እነዛ የጀነት ሰዎች ውዳቂ ንግግርን አይሰሙም። ለግው ፋይዳ የሌለው፣ ወላ ተእሲማ ወንጀል ያለበትንም ንግግር አይሰሙም። ኢላ ቂለን ሰላመን ሰላማ፣ ሰላም የሚባባለውን ቃል ካልሆነ በስተቀር ውዳቂ ንግግርን የሚሰሙበት ሀገር አይደለም። መላኢካም ሰላም ይሏቸዋል፣ እርስ በርስ ሲገናኙ ሰላም ይባባላሉ። ደስታ ብቻ ነው። ጆሮህ እንኳን ክፉ ነገር ሰምቶ አይሰቀጥጠውም ማለት ነው። ጆሮህንም አላህ ስብሓነሁ ወተዓላ ምን ያደርገዋል? ያጣቅመዋል በጀነት ማለት ነው። ኢላ ቂለን ሰላመን ሰላማ። ወአስሓቡል የሚን ማ አስሓቡል የሚን። አሁን ሁለተኛውን ጭፍራ ደግሞ ወአስሓቡል የሚን፣ ሁለቱ የጀነት ናቸው። ሳቢቁንም የጀነት ሰዎች ናቸው። ወአስሓቡል የሚን ከነሱ ዝቅ ያሉት ናቸው። እነዚህ ሁለተኛ ደረጃ ላይ ያሉት አብዛኛው ይሄ ነው። ወአስሓቡል የሚን ማ አስሓቡል የሚን፣ እነዛ የቀኝ ባልደረቦች ምንኛ የተከበሩ ናቸው፣ ምንኛ የታደሉ ናቸው። ፊ ሲድሪን መኽዱድ፣ ይሄ የቁርቁራ ዛፍ ፍሬው የተቆረጠ፣ ምንም ፍሬው ማለት ሳይሆን ሾሁ የተቆረጠ፣ ምንም አዛ የሚያደርግ ነገር የሌለው የቁርቁራ ዛፍ ውስጥ ነው ያሉት። እቺ ስድር የጀነትን ፍሬ ነች። ነቢዩ ዓለይሂ ሰላቱ ሰላም ከሰባት ሰማያትን በላይም በሚሄዱበት ጊዜ ዐንደ ሲድረቲል ሙንተሃ አለ አላህ ስብሓነሁ ወተዓላ። ዱንያም ላይ ስድር አለች። ስሯን አላህ ነው የሚያውቀው። ፊ ሲድሪን መኽዱድ፣ ከሾክ የጠራ ሲድር ውስጡ ነው ያሉት። ወጠልሒን መንዱድ፣ ፍሬው የተደራረበ ሙዝ ውስጡ ነው ያሉት። ወሲድሪን መኽዱድ ወጠልሒን መንዱድ ወዚልን መምዱድ፣ እንደዚሁም የተዘረጋ ጥላ ስር ናቸው አለ አላህ ስብሓነሁ ወተዓላ። ጥላ ፀሐይ ስትመጣ ነው የምናየው። ጀነት ውስጥ ፀሐይ አለ ወይ? ጀነት ውስጥ ፀሐይ የለም። ነገር ግን ዚል ብሎ ማለት ጥላ ነው። ጥላ ብሎ ማለት ደግሞ እዚህ ላይ ዛፍ ያካለለው ቦታ ማለት ነው። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም በጀነት ውስጥ አንድ ዛፍ አለች አሉ። አንዷ ዛፍ ፈረሰኛ 100 ዓመት ቢጋልብ ጥላዋን ቆርጦ አያልፍም። ምን ያህል ግዙፍ የሆነች ዛፍ ነች። በዚህ አይነት ጥላ ስር ነው ቁጭ የሚሉት። ወዚልን መምዱድ ወማኢን መስኩብ፣ ውሃው ደግሞ የሚንደቆደቅ ነው። እንደ አዲስ አበባ ውሃ ዛሬ ውሃ የለችም ምናምን የሚባል ነገር የለውም። ይንደቆደቃል፣ ይፈሳል፣ ጅረት ነው። ወማኢን መስኩብ የውሃ እጥረት ያለባት ሀገር አይደለችም ጀነት። ወፋኪሀቲን ከሲራ ፍራፍሬዎች እንዲህ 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 ብለልን አናውቀው፣ የማናውቀው ነው የሚበዛው። ወፋኪሀቲን ከሲራ ብዙ አይነት ፍራፍሬዎች ደግሞ አሏታል። እንኳን የአኽራን ፍራፍሬ ልናውቅ የዱንያ ፍራፍሬዎች ራሱ አውቀን አልጨረስንም። አሁን የተወሰኑ እዚህ cellphone ላይ YouTube ላይ ምናምን ፍራፍሬ ብለን ብትገባ ይሄም አለ እንደ ይሄ ስንት አይነት ነው ያለው የአላህ ፍጥረት፣ ስንት ማናውቀው ፍራፍሬ አለ። አገራችን ያላየነው እዚህ አሜሪካ መተን ስንቱን አይተናል። ስንቱን አላህ ታዲያ ምን አለ በድፍን ወፋኪሃቲን ከሲራ ላ መቅጡዓትን ወላ መምኑዓ። ሁለት ባህሪ አላት ያቺ የአኺራ ፍራፍሬ። ላ መቅጡዓ አይቋረጥም። ምን ማለት ነው? አይቋረጥም ማለት ነው ዱንያ ላይ ሙዝ ብትፈልግ ጊዜ አለው። አሁን የሙዝ ወቅት አይደለም ይለዋል። እንትን የሚመጣበት ጊዜ፣ ብርቱካን የሚመጣበት ጊዜ፣ ማንጎ የሚመጣበት ጊዜ አለ። ያ season ሲያልፍ ትጠብቃለህ። ሌላ season በቆሎ እሸት አመቱን ሙሉ እሸት አታገኝም። በቆሎ ብትል በመሀል አመት ላይ ከየት ይመጣልሃል? እንዳማረህ ይቀራል እንጂ አይመጣም። እሸት ቴምር ብትፈልግ አሁን የለም እሸት፣ ቆይ ድረስና እንትን ይበልልህ ይለዋል። ይሄ የጀነት لا مقطوعة ከዘመን ዘመን አለ ሁል ጊዜ لا مقطوعة አይቋረጥም ማለት ነው። ولا ممنوعة አንዳንድ ጊዜ እያለ ትከለከላለህ። ሀገር ከሀገር ጋር ሲጣላ በቃ እኛ ሙዛችንን ወደ እናንተ አንልክም ይላል አይደለም። በአቅሙ ጫትም ይከለክላል አይደለም። የኛ ሀገር ስትጣላ በቃ መምኑዕ ብሎ ማለት ይከለከላል። ወይም ደግሞ ሐኪም ይከለክልሃል፣ አትብላ ይሄንን ነገር። ወይም ደግሞ አንተ ራስህ ታስረህ ይሄንን ስጡኝ የለም ትከለከላል። የለም እሱ ስትወጣ የምታገኘው እንጂ እዚህ የለም ይልሃል። የአኺራው አትከለከልም አለ መከልከል የሚባልም ነገር ወይ በጤናም ወይ በገንዘብም ትከለከላለህ እኮ። ይፈልገዋለሁ አምጣ ገንዘብ የለኝም፣ የለም ተከለከልክ። በጤናም አትከለከልም፣ በኢኮኖሚም አትከለከልም፣ በምንም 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 ወላ መምኑዕ። ወፉሩሽን መርፉዓ አለ አላህ። ፍራሾቻቸው ከፍ ያሉ ናቸው፣ ንጣፎቻቸው ከፍ ያሉ ናቸው አለ አላህ ሱብሓነሁ ወተዓላ። መርፉዓ መርፉዓ ብሎ ማለት ቀድራቸው ደረጃቸው ከፍ ያለ ነው። ንጣፉ ከፍ ያለ ነው ሲባል ዋጋው የተሰራበት ነገር በጣም ውድ ነው ማለት ነው። ሱረቱ ራህማን ላይ አላህ ስብሓነሁ ወተዓላ የዛ ፍራሽ ውስጡ የተጠቀጠቀው ምንድን ነው አለን? ሐር ነው አለን አይደል? ሐር ውስጡ ከተጠቀጠቀ እኛ እዚህ በሰሌን በምንድን ነው በሳር በማዳበሪያ በምናምን የምንጠቀጥቀው እዛ ጀነት ላይ መጠቅጠቂያው ሐር ነው። እንዲህ ከላይ የሚሸፈነው በምን አላህ ነው የሚያውቀው። ወፉሩሽን መርፉዓ ማለት ምንጣፉ ከፍ ያለ ነው። ወይም ወፉሩሽን መርፉዓ ብሎ ማለት ኪናየቱ አን ኒሳ፣ ሴት ልጅ በፍራሽ ትሰየማለች ወይም በልብስም ትሰየማለች። ሁነ ሊባሱን ለኩም አንቱም ሊባሱን ለሁነ፣ እናንተ እነሱ አልባሶች ናቸው፣ እነሱም ለእናንተ አልባሶች ናቸው። ልብሴ ነች ካልክ ስትሬ ነች ማለት ነው፣ የምትሰትረኝ።
አልመርአቱ ሊልፍራሽ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሴት ልጅ ለፍራሽ ነው እንጂ ለስራ አይደለም የተፈጠረችው። አንተን ለመንከባከብ የአንተን ፍላጎት ልታረካ እንጂ ከእሷ ሌላ ነገር እንዳትጠብቅ። ስለዚህ በፍሩሽ ሰየማቸው ብለው በዚህም የፈሰሩ አሉ። መርፉዓ ቀድራቸው ደረጃቸው ከፍ ያሉ ማለት ነው። ወፉሩሽን መርፉዓ ኢና አንሻእናሁነ ኢንሻአ የጀነት ሴቶችን አለ አላህ ስብሓነሁ ወተዓላ እንደ አዲስ ፈጠርናቸው አለ። በአዲስ ሁኔታ ፈጠርናቸው። የዱንያ ሴት የወር አበባ አላት። ጸባያ ወጣ ገባ ይላል። ዛሬ አሁን ደስ ደስ ትላለች፣ ነገ ደግሞ ታስከፋሃለች። ስትዋብ በዚህ ዘመን እንደውም ሜካፕ ስታረግ ሌላ ሰው ነች። ጠዋት ያለ ሜካፕ ደግሞ ሌላ ሰው ነች። ትቀያየርብሃለች። እነዚህ إنا أنشأناهن إنشاء በተለየ ሁኔታ ፈጠርናቸው። ታረጃለች። ትላንትና wow ብለህ ያገባሃት ቆይታ ደግሞ ታረጃለች። ያቺ የጀነት ሴት አላ إنا أنشأناهن إنشاء እንደ አዲስ ፈጠርናቸው አለ አላህ Subhanahu Wa Ta'ala። እንደ አዲስ ሲፈጠሩ ባህሪያቸውም የተለየ ነው ማለት። የወር አበባ የላትም፣ አታረጅም። እንደዚሁም ደግሞ ክፉ ነገር አይወጣትም፣ ትታደሳለች ሁል ጊዜ። ኢና አንሻእናሁነ ኢንሻአ ፈጀዐልናሁነ አብካራ ደግሞ ማደረግናቸው አለ አላህ Subhanahu Wa Ta'ala። አብካር እድሜ ልካቸውን ልጃገረድ ናቸው። የዱንያ አንድ የህጓ ከወጥ ከሄደ ሄደ ነው። ለቅምሻ አላህ አንድ ጊዜ ሰጠ ዱንያ ላይ ለአንድ ሴት አንዴ። እነዚህ ሴቶች ግን አብካር ሁሌም ስትገናኛት ልጃገረድ ነች። ፈጀዐልናሁነ አብካራ ዑሩባ ዑሩበን አትራባ። ዑሩብ ብሎ ማለት ደግሞ ለባሏ መወደድን የምታሳይ ነች። በንግግሯ አትጮህብህም። ንግግሯ ባሏ እንዲወዳት የሚያደርግ ነው። በሁኔታዋ፣ ፈገግታዋ፣ አረማመዷ፣ ሁኔታው በአጠቃላይ ባሏ እንዲወዳት የምታረግ ነው። አለባበሷ ብቻ ሁለመናዋ ባሏ እንዲወዳት የሚያደርግ ነገር ያላት ነች ዑሩብ የምትባለው። አትራባ ደግሞ እድሜያቸው ተመሳሳይ ታረጃለች ብለህ የማትሰጋ ማለት ነው። ልክ ውልዳኑ ሙኸለዱን እነዛ አገልጋዮች ደግሞ እንደዛ ወጣቶች ሆነው እንደሚቆዩት ሴቶቹም ደግሞ አትራብ ናቸው። በቃ በአንድ እድሜ ደረጃ ላይ አላህ ፈጥሯቸው በዛ ነው የሚቆዩት። ዑርበን አትራባ ለማን? ሊአስሓቢል የሚን ለነዛ ለቀኝ ባለቤቶች ነው ይሄ የሚሰጣቸው አለ አላህ Subhanahu Wa Ta'ala። ሱለቱን ሚነል አወሊን እነዚህ አስሓብ የሚኖቹ በብዛት ከቀደምት ህዝቦች አሉ። ወሱለቱን ሚነል አኺሪን እንደዚሁም ደግሞ በብዛት ከኋሎችም አሉ አለ። አብዛኛው ሰው ታዲያ በዚህ አስሓብ የሚን ውስጥ ነው የሚገባው። አሳቢቁን ውስጥ የቀደምቶቹ ብዙ ናቸው፣ ግን ከኋላው ግን ትንሽ ነው። አስሓብ የሚን ግን ከቀደምቶችም ብዙ ናቸው፣ ከኋለኞችም ብዙ ናቸው። እነዚህ ግዴታቸውን የሚወጡ ከሐራም የሚጠበቁ ናቸው ማለት ነው። መጽሐፋቸውን በቀኝ እጅ አላህ Subhanahu Wa Ta'ala የሚሰጣቸው አላህ የጀነት ይበለን። ወሱለቱ ሚነል አኺሪን ወአስሓቡ ሺማሊ ማ አስሓቡ ሺማል። ታዲያ ደግሞ አለን አላህ Subhanahu Wa Ta'ala ሶስተኛው ረድፍ ወአስሓቡ ሺማል እነዛ የግራ ባልተቤቶች በማሕሸር ላይ በግራ በኩል የቆሙት ወይም ደግሞ መጽሐፋቸውን በግራ የተሰጡቱ ማ አስሓብ ሺማል እንደው ምንኛ የተዋረዱ ናቸው፣ ምንኛ የከፉ ናቸው። ፊ ሰሙምን ወሐሚም የቂያማ ቀን ፊ ሰሙም ሰሙም ብሎ ማለት እጅግ ሞቃት የሆነ አየር ማለት ነው። ይሄ የአሪዞና ወይም የሳውዲ አረቢያ አየር ማለት አይደለም። ንፋሱ ራሱ እንዲንፍስ ሲልብህ የሚያቃጥልህ ማለት ነው። ያቃጥላል። ቃጠሎ የሆነ weather ማለት ነው። في سموم وحميم። እንደዚሁም ደግሞ ያ ሙቀት በሚሆንበት ጊዜ ውሃ ትላለህ። ውሃውም ደግሞ حميم ነው። በእጅግ የሞቀ የፈላ ውሃ ነው። حميم في سموم وحميم وظل من يحموم። ከዚህ ሙቀትም እንዳው ጥላ እንፈልጋለንም ካሉ በምን ጥላ ስር ነው የሚሆኑት? وظل من يحموم። يحموم ብሎ ማለት ከእሳት ጋር የተቀላቀለ ጭስ ማለት ነው። ይሄ እንደ ዳመና ሆኖ ይመጣቸዋል። እንኳን ከሙቀት ሊከላከልላቸው ሙቀት ነው የሚተፋው ራሱ። ይሄ ነው ዳመና ወይ እንትናቸው ጥላቸው። وظل من يحموم لا بارد ولا كريم፣ ቅዝቃዜም የለውም እንደዚሁም ደግሞ መልካምነትም የለውም። መልካም ካልሆነ አንድ ሰው ክፉ ነው ማለት ነው። ቅዝቃዜ ካልሆነ ደግሞ ሙቀት ነው ማለት ነው። ይሄ ነው የሚያገኙት። ይህንን ስቃይ የሚያሰቃያቸው አላህ ለምንድን ነው? ኢነሁም ካኑ ቀብለ ዛሊከ ሙትረፊን። ባህሪያቸውን በዱንያ ላይ ገለጸልን። ዱንያ ላይ የተንበሸበሹ ነበሩ። በተሰጣቸው ጸጋ እነሱ መልሳቸው ኩፍር ነበረ። በተትረፈረፈ ህይወት ውስጥ ሁሉም ነገር በኢስራፍ ነው። እነሱ ጋር ኢስራፍ ልክን ያለፈ ነው። ኢነሁም ካኑ ቀብለ ዛሊከ ሙትረፊን። ይሄ አንደኛው ባህሪያቸው ነው። ወካኑ ዩሲሩነ ዐለል ሒንፊ ልዐዚም፣ በትልቁ ወንጀልም ላይ ሙጭጭ ያሉ ነበሩ። ትልቁ ወንጀል ደግሞ ሽርክ ነው። ሳያውቁ ሳይሆን እያወቁ። እነዛ ነቢዩ ዓለይሂ ሰላቱ ሰላም የተላከባቸው ሰዎች ሙሽሪኮቹ ነቢዩ ዓለይሂ ሰላቱ ሰላም ውሸታም እንዳልሆነ ያውቃሉ፣ አልጠፋባቸውም። ፍርዖን ሙሳ ዓለይሂ ሰላምን ስልክበት ተገልጦለታል ሁሉም ሐቅ። ሙሳን እሱ ራሱ ነው ያሳደገው። ፍርዖን ያውቋል ምንነቱን፣ ግን ሐቅን በማወቅ አልተከተለም። እነዚህ አይነት ባህሪ ያላቸው ወካኑ ዩሲሩነ ዐለል ሒንፊ ልዐዚም፣ ትልቁ ወንጀል ላይ እያወቁ ሙጭጭ ያሉ ነበሩ። ወካኑ ዩሲሩነ ዐለል ሒንፊ ልዐዚም ወካኑ የቁሉን አኢዛ ሚትና ወኩና ቱራበን ወዒዛመን አኢና ለመብዑሱን ደግሞ ሚሉ ነበረ። እዛ ዱንያ ላይ ያሉ እንዳው የሞትን እንደሆነና አፈር ሆነን አጥንት ሆነን እንደገና ተመልሰን እንቀሰቀሳለን፣ ይሄ ሩቅ ነው፣ የማይሆን ነገር ነው ይሉ ነበረ። አዋ አባኡና አልአወሉን እና ብቻ ሳይሆን እነ ቀደምት የሞቱትም አባቶቻችን ቅድመ አባቶቻችን ይቀሰቀሳሉ፣ የማይሆን ነገር ነው ይሉ ነበረ። ታዲያ በላቸዋል አላህ ስብሓነሁ ወተዓላ ቁል ኢነል አወሊነ ወልአኺሪን፣ የቀደምቶቹም የመጨረሻዎቹም ሁሉም ለመጅሙዑን ይሰበሰባሉ የቅያማ ቀን ኢላ ሚቃት የውሚን ማዕሉም፣ ያ ቀነ ቀጠሮው የታወቀው ቀን ላይ ይሰበሰባሉ። እኔ እዚህ ምድሯ ተመችታኛለች፣ እዚህ ቀብሩ ተመችቶኛል፣ አልፈልግም፣ አልነሳም ብሎ ማለት የለም። ብድግ ያደርገዋል አላህ ይሰበስበዋል። ያም ብቻ አይደለም፣ ثم إنكم أيها الضالون المكذبون ይባላሉ። أيها الضالون إنكم እናንተ أيها الضالون እናንተ የጠመማችሁ المكذبون ያስተባበላችሁ እውነትን ውሸት ነው ያላችሁ لآكلون من شجر من زقوم ትበሏታላችሁ የዛን ቀን من شجر ከዛፍ ምን የተባለ الزقوم የተባለች شجرة الملعونة ያቺ እርጉም የሆነችዋን ዛፍ ነው የሚበሉት። لا يسمن ولا يغني من جوع ስጋም አያበቅልም ከረሃብም አያድንህም።
ሚን ዘቁም ያ ነው ምግባችሁ። ፈማሊኡነ ሚንሃ ልቡጡን ያንን ነው ሆዳችሁን የምትሞሉት። እጅግ የመረረ አስከፊ ጣዕም ያለው ምግብ የሚጋቱት። ያ ሲበሉ ደግሞ የውሃ ያለህ ያስብላቸዋል። ፈሻሪቡነ ዐለይሂ ሚነል ሐሚም ውሃ ያሉ ጊዜ ደግሞ ወደ ውሃ ይወሰዳሉ። ያ ትኩሱን የፈላን ውሃ ገና ወደፊትህ ስታስቀርበው ፊትህን እንደው ክስል የሚያደርገውን ውሃ ፈማሊኡነ ሚንሃ ልቡጡን ፈሻሪቡነ ዐለይሂ ሹርበል ሂም ፈሻሪቡነ ዐለይሂ ሚነል ሐሚም ፈሻሪቡነ ዐለይሂ ሚነል ሐሚም ይህንን የፈላን ውሃ ትኩሱን ውሃ ይጋቱታል። ፈሻሪቡነ ሹርበል ሂም አጠጣጣቸው ደግሞ የተጠማች ግመል የምትጠጣውን አይነት ወይም ደግሞ ሹርበል ሂም ግመል የሆነ የመጠማትን በሽታ ያለባት ዝም ብላ ትጠጣለች፣ አትረካም፣ ሆዷ ይፈነዳል እንጂ የዛ አይነት በሽታ የሚይዛቸው ጊዜ የሚጠጡትን አጠጣት ነው የሚጠጡት። ያ ውሃ ትኩሳቱ መፍላቱ እነሱን ከመጠጣት አይከለክላቸውም። ያን እንዲያደርጉ የሚያደርጋቸው ሆዷቸው ውስጥ ደግሞ ምን ገብቶ ነው እንግዲህ ውሃ ጠጣበት ይባላል። እንደው እንዲሄድልህ እዚህ ጋር እዚህ ጠጣበትና ትኩሱን ውሃ ይጋቱታል። ውሃነቱን ሳይሆን የፈላነቱን ሳይሆን ያ የበሉት ነገር ምን ያህል የከፋ እንደሆነ ደግሞ የሚያመላክት ነው። ፈሻሪቡነ ዐለይሂ ሚነል ሐሚሚ ፈሻሪቡነ ሹርበል ሂም ሃዛ ኑዙልሁም የውመ ዲን። የቅያማ ቀን ታዲያ እነዚህ ያስተባበሉቱ ከላይ የተጠቀሰውን ባህሪ ያላቸው ሰዎች ይባላሉ። ሃዛ ኑዙልሁም የውመ ዲን። ይሄ ነው መስተንግዷችሁ የቅያማ ቀን። ሰው ልጅ መጀመሪያ ቤትህ ሲመጣ የምታቀርብለት የተለየ መስተንግዶ ነው። በጣም የተለየ ነው። መጀመሪያ ቀን ያገኘውን እንግድነት ሁለተኛ ቀን ሶስተኛ ቀን አገኛለሁ ብለህ ከጠበቅክ አንተ ሞኝ ነህ። የመጀመሪያው ቀን የተለየ ነው። ያ መስተንግዶ ነው። ሰው መጀመሪያ ሲመጣ የሚሰጥህ በተለየ እነዚህ የሚስተናገዱት ገና ሲገቡ በዚህ አይነት ሁኔታ ነው። አላህ ስብሓነሁ ወተዓላ ከእሳት ይጠብቀን። የሰማነውንም በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።